ታሪክ ተሰራ። ታላቁ የኢትዮጵያ ህዳሴ ግድብ ተመረቀ። የአባይን ልጅ ውሃ ጠማው እውን ነበር፣ አሁን ተረት ተረት ሆኗል። የዓለም አንደኛ ወንዝ መፍለቂያ የሆነችው ኢትዮጵያ በአፍሪካ አንደኛ ግዙፍ ግድብ ገንብታለች። ሀገራችን በአፍሪካ ቀዳሚውን የተፈጥሮ ጸጋ ይዛ ልጆቿ በድህነት ማቀው ይኖሩ ነበር። ግድቡ የያዘው ውሃ በጣም ትልቅ ሲሆን የሲንጋፖርን ከተማ እጥፍ ነው የያዘው ቦታ። በተጨማሪም በውስጡ ብዙ ደሴቶችን ፈጥሯል። ይህም ውበቱን ጨምሮ ለጎብኚዎች ዓይን ማራኪ ሆኗል። ንጉሥ ኃይለ ሥላሴ አስበው ያቃታቸው፣ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ በጀግንነት ግድቡን ያስጀመሩት፣ የነሳሊኒ ኩባንያ እዚህ ትልቅ ታሪክ ላይ ስማቸውን የጻፉበት፣ እነ ኢንጂነር ስመኘው በቀለ ሕይወታቸውን የሰዉበት፣ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ እና የአሁኑ ጠቅላይ ሚኒስትር ዶክተር አብይ አህመድ በድርድር ያሸነፉበት፣ ብዙዎች ገንዘባቸውን ያፈሰሱበት፣ ቦንድ የገዙበት፣ ደሞዛቸውን የሰጡበት፣ በሁሉም የኢትዮጵያ ክልሎች የህዳሴ ግድብ ዋንጫ የዞረበት፣ ገንዘብ የተሰበሰበበት፣ ተማሪዎች፣ ገበሬዎች የተቻላቸውን ያዋጡበት፣ ቦንድ የገዙበት፣ በኢትዮጵያውያን ክንድ የተገነባው እና የኢትዮጵያን ብቃታቸውን ያሳዩበት፣ የኢትዮጵያውያን አንድነት ለዓለም የተንጸባረቀበት ታላቁ የኢትዮጵያ ህዳሴ ግድብ ተመረቀ። መጋቢት 24 2003 ዓ.ም የተጀመረው የህዳሴ ግድብ ፕሮጀክት ግንባታ 74 ቢሊዮን ኪዩቢክ ሜትር ውሃ የሚይዝ ሲሆን 5150 ሜጋዋት ኃይል የማመንጨት አቅም አለው። ምንም እንኳን ከታቀደበት 5 ወይም 7 ዓመት አልፎ ከ14 ዓመት በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ በጳጉሜ 4 2017 ዓ.ም የተመረቀ ቢሆንም፣ ምንም እንኳን ማመንጨት ካለበት ከ1000 ሜጋባይት ኃይል ቢቀንስም፣ ምንም እንኳን መሰራት ከነበረበት 16 ተርባይን ቀንሶ 13 ሆኖ 3 ተርባይን ቢያንስም አሁንም ከአፍሪካ አንደኛ ወንዝ ሆኖ ተመርቋል። ዶናልድ ትራምፕ ግብጽ ግድቡን ማፍረስ አለባት ቢሉም፣ ግብጽና ሱዳን በየመድረኩ ቢከራከሩም እግዚአብሔር ይመስገን በመጨረሻም ተመርቋል። የኢትዮጵያ ህዳሴ ግድብ በአፍሪካ እስከ አሁን ከተገነቡት የኃይል ማመንጫ ግድቦች ሁሉ በልጦ የበላይ ሆኗል። ግድቡ ኢትዮጵያ ለዘመናት ከሰራችው የመብራት ኃይል እጥፍ ኃይል ይሰጣል። በሌላ ሲመዘን የህዳሴ ግድብ ከሶስት ኒውክለር ፕሮጀክት እኩል ኃይል ይሰጣል። ከግዝፈቱ የተነሳ እና ከምህንድስና ውስብስብ ጥበቡ የተነሳ በዓለም ላይ ለዘመናት ከተገነቡት ሜጋ ፕሮጀክቶች ትልቁና ጠቃሚው ፕሮጀክት ሆኗል። ግድቡም ሲለካ ዋናው ግድብ 170 ሜትር ከፍታ ወይም በቀጥታ ሲለካ 145 ሜትር ከፍታ እና 1800 ሜትር ርዝመት አለው። የላይኛው ክፍል 11 ሜትር ስፋት ያለው ሲሆን የታችኛው ክፍል ደግሞ 150 ሜትር ይሰፋል። አፍሪካ ውስጥ ከተገነቡት ኮንክሪት ፕሮጀክቶች የመጀመሪያው ሆኗል። በግንባታውም ከ25,000 ሰዎች በላይ ተሳትፈዋል። ግድቡ በዓመት 15700 ጊጋዋት ያመነጫል ተብሎ ይጠበቃል። ግድቡ በፔትሮ ሳሊኒ በሚመራው ኩባንያ የተገነባ ሲሆን 74 ኪዩቢክ ሜትር ውሃ የሚይዝ ሲሆን የሐይቁ ስፋት 172 ኪሎ ሜትር ነው። ይህም ከለንደን ከተማ ስፋት ይበልጣል። የተሰራበት ኮንክሪት 10.7 ሚሊዮን ኪዩቢክ ሜትር ሲሆን ይህም ከአፍሪካ ትልቁ ግድብ ያደርገዋል። እንደ አውሮፓውያን አቆጣጠር በታህሳስ 28 2014 ዓ.ም በ24 ሰዓት ውስጥ 23,000 ኪዩቢክ ሜትር ኮንክሪት የተጠቀሙበት በዓለም የምህንድስና ስኬት ክብር ሆኖ በሪከርድ ተመዝግቧል። የኬንያው ፕሬዝዳንት ዊሊያም ሩቶ በምረቃው ወቅት እንዳሉት፣ ዛሬ የአባይ ግድብ ምረቃ ለጋራ ራዕያችን ወንድማዊ ትብብርን ማጠናከር እንዳለብን ያመለከተ ነው። ታላቁ የህዳሴ ግድብ ሀገራዊ ፕሮጀክት ብቻ ሳይሆን የፓንአፍሪካኒዝም መገለጫ ነው። መላው አፍሪካውያንም መሰል ትልቅ ፕሮጀክት መስራት እንደምንችል ማሳያ ነው ብለዋል። ሩቶ አክለውም አፍሪካውያን በኤሌክትሪክ ኃይል የሚያስተሳስር እና የታዳሽ ኃይል ተደራሽነትን የሚያስፋፋ ፕሮጀክት መሆኑን ጨምረው ገልጸዋል። አፍሪካ ከከፍተኛ የሆነ የኤነርጂ ፍላጎት እንዳላት ያነሱት ፕሬዝዳንቱ ፍላጎቱን ለማሟላት የኢነርጂ ኢንቨስትመንት ላይ በትብብር መስራት ይገባል ብለዋል። ኬንያ ከህዳሴው ግድብ ከሚመነጨው ኃይል ለመግዛት ስምምነት እንደምታደርግ ተናግረዋል።
የኢትዮጵያ ህዳሴ ግድብ ኃይል ከማመንጨት ባለፈ ለአካባቢው ሰዎች የአሳ እርባታ፣ መስኖ፣ ቱሪዝም ጨምሮ የተለያዩ ስራ ዕድሎችን ይፈጥራል። የአካባቢውን ስነ ምህዳር የጠበቀ ሲሆን ለታችኛው ተፋሰስ ሀገራትም የጎርፍ አደጋን ይቀንሳል። የኢትዮጵያ ህዳሴ ግድብ በሚቀጥሉት 5 ዓመታት የወጣበትን ወጪ ይመልሳል ወይም መልሶ ይሰጠናል ብለን እንጠብቃለን። የወጣበትም ወጪ 5 ቢሊዮን ዶላር የአሜሪካን ዶላር ነው። በችግር የሚኖረው እንዲሁም በጨለማ የሚኖረው የኢትዮጵያ ህዝብም ከችግሩ ይወጣል ብለን እንጠብቃለን።